ሰላም እንደምናላችሁ ውድና የተከበራችሁ የ YouTube channel ተመልካቾች፣ ሰላም በያላችሁበት፣ ሰላም በየዓለም ጥግ ላላችሁ ውድ ተመልካቾች ይመኛለሁ። ክቡራን ተመልካቾች፣ የያዝኩላችሁ ሰበር አጠር ያለች መረጃ አለች፣ እሷን የማስዳምጥ ይሆናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ ጋብዛለሁ። ክቡራን ተመልካቾች፣ በደሴ ከተማ የሚኖሩ የትግራይ ክልል ተወላጆች አሸባሪ ህወሓት እየፈጸመ ያለውን ግፍና በደል የሚያወግዝ ሰልፍ አካሄዱ። በመቀጠል የወሎ ፋኖ ለሰራዊቱ ጠንከር ያለ መልእክት አስተላለፈ። ማህበራዊ ሚዲያን በመጠቀም በተሰበሰበ ገንዘብ ለ250 ተማሪዎች የትምህርት መማሪያ ቁሳቁስ ድጋፍ ተደረገ። በመቀጠል እንግዲህ የተለያዩ ድል ዜናዎች ከተለያዩ ግንባር እየተሰሙ ይገኛል። ክቡራን ተመልካቾች፣ እነዚህን በተመለከተ ዝርዝር መረጃ የማስደምጥ ይሆናል። እስከ ፍጻሜው ድረስ አብራችን ቆዩ። እንዲሁም የመርሳ ከተማ አስተዳደር የ2015 ዓ.ም አመታዊ በጀት 79 ሚሊዮን ብር ሆኖ ጸደቀ። ክቡራን ተመልካቾች፣ እንደዚህ አይነት አዳዲስና ሰበር መረጃ ለማግኘት የ YouTube ቻናሌን subscribe በማድረግ ተቀላቀሉ። Subscribe ያደረጋችሁ የደወሏን ምልክት አብሯት ይህን post ላችሁ ማንኛውም አዳዲስ ሰበር መረጃ ወደ እናንተ ይደርሳል። ለሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩ። በመቀጠል በደሴ ከተማ የሚኖሩ የትግራይ ክልል ተወላጆች አሸባሪ ህወሓት እየፈጸመ ያለውን ግፍና በደል የሚያወግዝ ሰልፍ አካሄዱ። ሰልፈኞቹ አሸባሪ ህወሓት የትግራይ ህዝብ አይወክልም፣ ለጥቂት ስልጣን ፈላጊዎች ሲባል የትግራይ ወጣት የጥይት ሰለባ መሆን የለበትም፣ የሽብር ቡድኑ የትግራይ ክልል ህዝብ ጠላት ነው፣ መንግስት የሚያደርገውን የሰላም ጥረት እንደግፋለን የሚሉ መልእክቶችን ባሰሙት መፈክር አስተላልፈዋል። አንድነታችንና ሰላማችን ጠብቀን የኢትዮጵያን ሉዓላዊነት እናስቀጥላለን። የአገር መከላከያ ሰራዊት የኢትዮጵያ የግዛት አንድነት ሉዓላዊነት የማስጠበቅ የሚወስደውን እርምጃ እንደግፋለን። የሽብር ቡድኑ የከፈተብንን ጦርነት በጋራ እንመክታለን የሚሉ መፈክሮችንም አሰምተዋል። የትግራይ ህዝብ እንግልትና ስቃይ እንዲበቃ ሁሉም መረባረብ አለበት። ለህዝቡ የመጣን የእርዳታ እህል የሚዘርፍና ለታጣቂ የሚሰጥ ሽብርተኛ ይጥፋ፣ መከላከያን እንደግፋለን ብለዋል። ነፍስ ያላወቁ የትግራይ ህጻናት ቦርሳና ደብተር ይዘው ወደ ትምህርት ቤት እንጂ መሳሪያ ተሸክመው በጦር ሜዳ መገኘት አይገባቸውም ሲሉ የሰልፍ አስተባባሪ አቶ ይስሐቅ ኪዳኑ ገልጸዋል። ጥቅምት 9 2015 ዓ.ም። ዘገባው የዘይኑ ቲዩብ ነው። በመቀጠል እንግዲህ የወሎ ፋኖ ለሰራዊቱ ጠንከር ያለ መልእክት አስተላልፏል። ዝርዝር መረጃውን አስደምጣለሁ። እኛ የተቋቋምነው ሀገራችን ኢትዮጵያን ገሃነምም ቢሆን ገብተን እናፈርሳታለን፣ እንዲሁም ከአማራ elite ጋር ሂሳብ እናወራርዳለን ብሎ የተነሳውን የህወሓት ቡድን ከጀግናው ሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎች የጸጥታ አካላት ጋር በመሆን ይህን የሀገር ሸክም ቡድን ለአንዴና ለመጨረሻ ጊዜ የከፈለውን እና የሚጠይቀውን መስዋዕትነት ከፍለን ሀገር እና ህዝብን ነጻ ለማድረግ ነው። እኛ የወሎ ፋኖች ማንንም የፖለቲካ ድርጅት ወይም ሃይማኖት ብሎም ጥቅም ቡድን አባልና ተላላኪ ሳንሆን እኛ የወሎ ፋኖች ለእምዬ ኢትዮጵያ ተወልደን ለሀገራችንና ለህዝባችን ልንሰዋ ብሶት የወለደን የህዝብ ልጆች ነን። ይህንንም ዓላማ በልባችን አንግበው ውድ ልጆቻችን ወንድሞቻችን ገብረን ነው ከአላውሃ እስከ አላማጣ ከተማ የደረስነው። ስለሆነም ውድና የተከበራችሁ የወሎ ፋኖ አባላት ከተቋቋምንበት ዓላማ ግብ ከወሎ ፋኖ ስርዓት ውጭ ባለመሆን የተለመደ ህዝባዊ ስራችሁን እንድትቀጥሉ መልእክታችንን እናስተላልፋለን። ውድ የወሎ ፋኖ አባላት፣ እስካሁን ድረስ የሰራዊታችንን ስርዓት፣ ጨዋነት፣ ትሁትነት፣ ህዝባዊነት ከኛ ከአመራሩ አልፎ ዓለም የመሰከረው ነው። ይህም ተጠናክሮ መቀጠል አለበት። ነገር ግን ከተቋሙ ዓላማና ግብ ውጭ ንጹሐንን ማንገላታት፣ ዘረፋ፣ ያለ ፈቃድ በሰላማዊ ቦታዎች ጥይት መተኮስ፣ ከተቋሙ እውቅና ውጭ በግል አካውንት ገንዘብ ወደ ኪስ ማሰባሰብ፣ የወሎ ፋኖ ልብስ ለብሶ አልባሌ ቦታ መገኘት፣ የሀገር መከላከያ ሰራዊቱን አለማክበር፣ ልዩ ኃይሉን አለማክበር፣ ሌሎች የጸጥታ አካላትና አጋዥ ኃይሎች ጋር አለመተባበር እጅግ የተከለከለ መሆኑን እንድትገነዘቡ ይሁን። ይህም የወሎ ፋኖ ባህሪ መገለጫ እንዳልሆነ አድርጎት እንደማያውቅ የአይን ምስክሮች ነን። ነገር ግን ይህን ተላልፎ የሚገኝ ማንኛውም አባል ላይ እርምጃ የምንወስድ መሆኑን እናሳውቃለን። የወሎ ፋኖ ከፍተኛ አመራር ለሰራዊት የሰጡት ገለጻ ይህን ይመስላል። የወሎ ፋኖ አሁን ላይ የአልባሳት፣ የጫማ፣ የስንቅና የሌሎች ድጋፎች ስለሚያስፈልገው በቻለው መጠን ከሰራዊቱ ጎን እንደ ከዚህ ቀደሙ እንድንቆም እንጠይቃለን ሲሉ መልእክታቸውን አስተላልፏል። በመቀጠል ማህበራዊ ሚዲያን በመጠቀም በተሰበሰበ ገንዘብ ለ250 ተማሪዎች ትምህርት ቁሳቁስ ድጋፍ ተደረገ። በሀብሩ ወረዳ የውርጌሳ ልጆች የበጎ አድራጎት ማህበር ሚዲያን ለበጎ ዓላማ በመዋል ባሰባሰቡ ገንዘብ ከ130 ሺህ በላይ ብር ወጪ የተደረገበት ደብተርና እስክሪብቶ በውርጌሳ ቀበሌ ትምህርት ቁሳቁስ ለመግዛት አቅም ለሌላቸው ተማሪዎች ድጋፍ አድርጓል። የማህበሩ አባል ወጣት ሀብታሙ ፈንታው አንድም ተማሪ በትምህርት ቁሳቁስ ምክንያት ከትምህርት ገበታ መቅረት የለበትም በሚል በጎ ሀሳብ በተከፈተ ማህበራዊ ሚዲያ አማካኝነት ከሀገር ውጭና ከሀገር ውስጥ በሚገኙ በውርጌሳና አካባቢ ተወላጆች በተሰበሰበ ገንዘብ 1000 እስክሪብቶ፣ 2496 ደብተር በአጠቃላይ በ139 ሺህ ብር በመግዛት ለ250 ተማሪዎች ማስረከባቸውን ተናግረዋል። በርክክብ ወቅት የተገኙት መምህር መሐመድ ይመር ማህበራዊ ሚዲያን የመልካም ነገር ተጠቅመው እድሜው ለትምህርት የደረሰ ተማሪ በትምህርት ቁሳቁስ ምክንያት ከትምህርት ቤት ገበታ ውጭ እንዳይሆን ላደረጉ ቅን አሳቢዎች አመስግነው ለተማሪዎች የደብተርና እስክሪብቶ ድጋፍ ተደርጓል ብለዋል። የተማሪ ቤተሰቦች ለልጆቻቸው የተደረገው እስክሪብቶና ደብተር ድጋፍ አመስግነዋል። ምንጭ የሀብሩ ወረዳ ኮሚኒኬሽን ጽሕፈት ቤት። የግርጌ ማስታወሻ፣ ይህ የበጎ ተግባር በመደገፍና ለማበረታታት ከወረዳ የተገኙ አመራሮች እያመሰገንኩ እንዲሁም ለስራችን ምስክርነታችሁን ለሌሎች በመስጠታችሁ ከልብ እያመሰገን ከላይ በተገለጸው ዝርዝር የግዢ ሁኔታ በተመለከተ በእኛ በኩል ትክክለኛውን የወጪ ሰነድ እስከምንሰራ ጠቅላላ ለግዢ የዋለ ብር መጠን 117 ሺህ በሚል ይስተካከል። እንኳን ደስ አለን፣ እንኳን ደስ አላችሁ በሚል መልእክት አስተላልፈዋል ማለት ነው። የውርጌሳና አካባቢዋ ነዋሪዎች ይህን ሁላችሁም እንድታስተውሉልኝ እጠይቃለሁ ማለት ነው። በጣም ደስ የሚል ነገርና የሚበረታታ ነገር ነው። በርቱ የውርጌሳ ልጆች፣ አላህ በወጣ ይተካችሁ። ሁልጊዜም መልካም ነገር ነው የሰራችሁ ያላችሁት ማለት ነው። በመቀጠል የመርሳ ከተማ አስተዳደር የ2015 ዓመታዊ በጀት 79 ሚሊዮን ብር ሆኖ ጸደቀ። የመርሳ ከተማ ምክር ቤት ባካሄደው የ2015 አንደኛ መደበኛ ጉባኤ የከተማ አስተዳደር የ2015 ዓመታዊ በጀት 79 ሚሊዮን 48520 ብር በማድረግ በሙሉ ድምፅ አጸደቀ። የበጀት ድልድሉን ያቀረቡት የከተማ አስተዳደር ምክትል ከንቲባ የገንዘብ ጽሕፈት ቤት ኃላፊ አቶ መላኩ አለሙ እንደገለጹት የበጀት ምንጩ በዋናነት በከተማ አስተዳደሩ የሚሰበሰብ ሲሆን በተጨማሪ ከዓለም ባንክ የሚመደበውንና በክልል መቀናጁ በጀት ያካተተ ነው ብለዋል። እንደ አቶ መላኩ ገለጻ ከተደለለው በጀት 48 በ78 48.78% የሰራተኞች ደሞዝ፣ 40.49% ለታቀዱ የልማት ፕሮጀክት ማስፈጸሚያ ሲሆን 10 በ73% ለስራ ማስኬጃ የሚውል መሆኑን ተናግሮ የከተማዋን የበጀት የጥሬ ገንዘብ እጥረት ለመቅረፍ የሁሉም አካል ርብርብ ይጠይቃል ብለዋል። የቀረበው በጀትም 16 በጀት ለሚመሩ የከተማ አስተዳደር ተቋማት በስሌት መከፋፈሉ ለምክር ቤቱ ቀርቦ ልዩነት በሌለው ድምፅ ጸድቋል። ዘገባው መርሳ ኮሚኒኬሽን ነው። የመርሳ ከተማ አስተዳደር 2015 ዓ.ም በጀት እንግዲህ በተለያዩ መልኮች በዚህ መልኩ አጽድቋል ማለት ነው። ዝርዝሩ የስራ ዝርዝር መለኪያ ላይ የተመደበ የበጀት ድርሻ አለ። ለደሞዝ 38 ሚሊዮን 559,703 ብር የበጀት ድርሻ 48.78ን ይዛል ማለት ነው። ለስራ ማስኬጃ ብር 8 ሚሊዮን 480 4608 ብር የበጀት ድርሻ 10.73 ይሆናል ማለት ነው። ለካፒታል ብር 32 ሚሊዮን 4209 ብር 40.49 ይዛል ማለት ነው። ጠቅላላ ድምር 79 ሚሊዮን 48,520 ብር የበጀት ድርሻው 100%። ይህም በተመለከተ የመርሳ ከተማ ኮሚኒኬሽን እንግዲህ በዚህ መልኩ ዘገባውን አድርሶናል ማለት ነው። ክቡራን ተመልካቾች እንግዲህ ለሰዓቱ ያስኩላችሁን ሰበር መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዩቱብ ቻናሌ አዲስ የሆናችሁ ሰዎች ካላችሁ የዩቱብ ቻናሌን subscribe ያደረጋችሁ እንድትቀላቀሉ ጠይቃለሁ ማለት ነው። ሁላችሁም like እያደረጋችሁ ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ ቪዲዮውን ጨርሱት ጋብዛለሁ። መልካም።